የኢትዮ ሚዲያ ኔትወርክ ተመልካቾቻችን፣ አሁን ባልኳችሁ መሰረት ደራሲ እና ገጣሚን እስማኤልን ይዤላችሁ መጥቻለሁ። እንኳን ደህና መጣ እስማኤል።
እንኳን ደህና ቆየሽኝ ነጻነት።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
ያው እንግዲህ የመጀመሪያ አሁን የአሁኑ መጽሐፍ ሁለተኛ ስራ እንደሆነ ይታወቃል። የመጀመሪያው የልብ ወለድ ነበረ። አሁን ደግሞ በግጥም መድብል ነው የመጣው። የሁለቱም መጽሐፍ ይዘቶች ምን ይመስላል?
ያው የመጀመሪያው መጽሐፌ ያፈቀረው መናኝ ነው። የመጀመሪያ መጽሐፌ ነው። ረዥም ልብ ወለድ ነው። ብዙ ሀሳቦችን ብዙ ጉዳዮችን የያዘ ስለሆነ ይሄ ነው ጭብጡ፣ ይሄ ነው ወይም ደግሞ ይሄ ነው ይዘቱ ብዬ በዚህ ቅጽበት ለመናገር ለኔ ለራሱ ይከብደኛል። ለኔ ለጻፍኩት ከ3 ዓመት በላይ የፈጀ ጊዜ ነው ወስጄ የጻፍኩት ማለት ነውና ብዙ እንደ ጀማሪ ጸሐፊም ትልቅ መጽሐፍ ስጀምር የሚያጋጥሙት ነገሮች ማንም ጸሐፊ ቢሆን እንደዛ አይነት ችግሮች ያጋጥሙታል ብዬ አስባለሁ። በብዛት እኔ ያለሁበት ቦታ ችግሩን ያገዝፈዋል። ስለዚህ እንደዛ አይነት መጽዋት ከፍዬ እና ሰፊ ጊዜ ወስጄ፣ ሰፊ ሀሳብ ወስጄ፣ ሰፊ ትኩረት ወስጄ የጻፍኩት መጽሐፍ ስለሆነ እንደባጭሩ እንደዚህ ነው ለማለት ይከብደኛል። በጥቅሉ ከኢትዮጵያ የሆነ መጽሐፍ ነው። ሁሉም ሰው፣ ሁሉም ኢትዮጵያዊ ቢያነበው ሊወደው የሚችል ወይም ደግሞ የራሱ አድርጎ እንደዛ አይነት ስሜት ሊሰማው የሚያስችል ልቦለድ መጽሐፍ ነው። ከዛ ባለፈ ግማሽ ፓርቱ ወይም ደግሞ ግማሽ የመጽሐፉ ግማሽ አካሉ ባህር ማዶ ይሻገርና የኢትዮጵያ ስደተኞች የሚያጋጥማቸውን ችግር፣ ያሉበትን ሁኔታ፣ ችግሩን ከነመፍትሄው እንደዚሁም ምን መሆን እንዳለባቸው በልብ ወለድ መልክ በደንብ የሚያስረዳና የሚያስቀምጥ አይነት እንትን ነው። ለኢትዮጵያ ትልቅ ምኞት፣ ትልቅነት የሚመኝ፣ ለኢትዮጵያ ስኬት፣ ለኢትዮጵያ አንድነት፣ ለኢትዮጵያኖች ፍቅር የሚሰራና የሚተርክ መጽሐፍ ነው። ይሄ ሆኖ ያው ገና ብዙ ቦታ አልተዳረሰም። ገና እየተዳረሰ ነው። ገና እያነበቡት ነው። ብዙ ሰዎችም አንብበውት ወደውታል። እጅግ በጣም ተወዶልኛል። እንደ ጀማሪ መጽሐፍ ሳይሆን እንደ አንድ ትልቅ መጽሐፍ ማለት ነው። ወደ ስደተኛዋ ድምጽ ስንመጣ የስደተኛዋ ድምጽ ያው እስካሁን ዛሬ ነው የተመረቀችው። የወጣችውም የዛሬ ወር አካባቢ ነው። እስካሁን ብዙ ወንድሞቼ እህቶቼ እያነበቧት ነበር። በአንዲት ስደተኛ ገጸ ባህሪ ስደተኞችን ሁሉ ወክላ የምትናገር እንደዛ አይነት ተደርጋ ነው ተቀርጻ የተጻፈችው ማለት ነው የስደተኛዋ ድምጽ። ስለዚህ ያቺ ስደተኛ በስደተኞች ላይ የሚደርሰውን እሷ ራሷ እንደሚሰማት አድርጋ ወይም ደግሞ የሚሰማትን ስትናገር ስደተኞችን ሁላ ትወክላለች፣ ወይም ደግሞ ስደተኞች የሚሆኑባቸውን በትንሹ እንኳ መናገር ትችላለች። ስለዚህ ያን አይነት ይዘት ያላት ሙሉ ሀሳቧ ማለት እስከሚቻል ምናልባት 95%ቱ ለስደተኞች ብቻ የተሰራች የግጥም ስብስብ ነች። ይሄ ነው ያለው ነገር።
መጽሐፉ የት ነው የሚገኘው? አሁን በዋናነት የሚያከፋፍለው አካል ማን ነው?
የአፈቀረው መናኝ የመጀመሪያ አንደኛ እትሙ አልቋል። ዛሬ ራሱ ለተወሰኑ ጓደኞቼ ከአንድ መጽሐፍ ቤት ወስጄ ገዝቼ ማለት ይቻላልና ከዛ አምጥቼ ነው ስለሚፈልጉ ያዳረስኩትና አሁን ወደ ሁለተኛውን ህትመት ለማሳተም ሂደት ላይ ነኝ ያለሁት። የስደተኛዋ ድምጽ ተዳርሳለች። ስለዚህ ሁለቱን መጽሐፎች አሳትሜ ወደ ገበያ ላይ ለማቅረብ ሀሳብ ላይ ነኝ ወይንም ደግሞ ሂደት ላይ ነኝ ማለት ነው። ግን ጃፋር ጋርም የተወሰነ ይገኛል። ቃሊቲ አካባቢ እነ ዘላለም መጽሐፍ ቤት ሁለቱን መጽሐፎች ያገኟቸዋል። የተወሰኑ መጽሐፎች ስላሉ ማለት ነው።
መናኙ የሚጠራባቸው ማንኛውም ማህበራዊ ጉዳዮች ላይ ከፊት ቀድሞ ነው የሚገኘው ይሉሃል ጓደኞች። ማህበራዊ ህይወት ላይ ከሰዎች ጋር ያለ ግንኙነት፣ በተለይ ገጣሚያን፣ ደራሲያን ብዙ ጊዜ ለብቻቸው ነው የሚገጥሙትም የሚጽፉትም ይባላል እና መናኙ ደግሞ ከዚህ በተለየ መልኩ ከሰዎች ጋር ያለው ማህበራዊ ህይወት የሚገርም ነው ይላሉ ጓደኞች። አንተ ምን ይመስላል የማህበራዊ ህይወት?
ምንድን ነው ይህን ስጠይቅኝ አንድ ጥያቄ ነው እንትን ያለኝ።
ትዝ ያለኝ የሆነች ልጅ ምን አለችኝ መሰለሽ? መጽሐፍ ስጠኝ ብላኝ መጽሐፍ ልሰጣት ሄጄ ተገናኝተን እና እሷ የጠበቀችው የሆነ እዚህ ላይ ስከርብ ያሰረ ሰውዬ ወይም ደግሞ የጠመጠመ ጺሙ ያጎፈረ ምናምን እንደዛ አይነት ሰው ነው ይመስለኛል የጠበቀችው። እና እኔ ደግሞ normal እንደዛ አይነት ሰው ሆኜ normal ስጫወት ስቃለድ ምናምን ስል እና ሳቀች። ምን ሆነሽ ነው የሳቅሽው ስላት፣ አይ እንደዚህ እንደዚህ ነበር የጠበቅኩት፣ እኔ የጠበቅኩት እንደዛ አይነት ሰውዬ ነበር እና እንደዚህ አልጠበቅኩም እና ደስ ብሎኛል፣ ከብዶኝ ነበር እንዴት እንደማናገር ምናምን አለችኝ። እኔ እንጃ እንዴት ለምን አስበውበት ይመስለኛል እንደዛ የሚሆኑት። ከድሃው ጋር፣ ከድሃው ማህበረሰብ ጋር ድሃ ማህበረሰብ ሆኜ፣ ከጥጋበኛው ጋር ማነው ካለው ሰው ጋር እንዳለው ሰው ሆኜ፣ ከሚኮራው ጋር እንደሚኮራ ሆኜ፣ ከሚጫወተው ጋር እየተጫወትኩ፣ ከሚዘምረው ጋር እየዘመርኩ፣ ቅዳሴም ከቻልኩ ከሚቀድሰው ጋር እየቀደስኩ፣ ከሙስሊሙ ጋር አብሬ ሆኜ፣ ከዛ ከሁሉም ጋር ተመሳስዬ ነው የምኖረውና ይሄን የራሴ እንደዚህ የራሴን ገድቤ ወይም ደግሞ የራሴ መለያ አድርጌ እንትን ማለት አልፈልግም። እንደዛ አይነትም ተፈጥሮ የለብኝም። ማምነው በፍቅር ነው። ከሁሉም ሰው ጋር ፍቅር እስካለ ድረስ ከሁሉም ሰው ጋር እገናኛለሁ፣ እጫወታለሁ፣ አወራለሁ፣ እበላለሁ፣ እጠጣለሁ። ይሄ ነው የኔ እንትን።
አዲስ ስራ ይዘህ መምጣት መቼ እቅዱ አለ ወይ? እሱስ ወደ መቼ ነው የሚሆነው? መቼም አዲሱ ስራ አሁን የተመረቀው already ወደ ገበያ በመዋል ላይ ነው የሚገኘውና ለአዲሱ ስራ ዝግጅት ላይ ነህ?
አዎ፣ እየጻፍኳቸው ያሉ ሁለት መጽሐፎች አሉ። ሁለት ልብ ወለድ መጽሐፎች አሉ። ሁለቱም ተጀምረዋል። በ2012 አንደኛውን መጽሐፍ እጨርሳለሁ ብዬ አስባለሁ፣ በዚሁ አመት ማለት ነው። ሌላኛውን ደግሞ 2013 ምናምን ያልቃል ብዬ አስባለሁ። ስለዚህ እየሰራው ነው። ሁለተኛ፣ ሶስተኛ፣ አራተኛ መጽሐፎችን እየሰራሁ ነው ማለት ነው።
ያው እናንተ ለማንበብ ዝግጁ ሁኑ እንጂ እኔ ስራዎቼን አሁንም አከታትዬ ወደ እናንተ አደርሳለሁ እያለ ነው። በመጨረሻ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
ማመስገን የምፈልጋቸው አካሎች መጽሐፎችን ጽፌ እዚህ ደረጃ ለአንባቢያን እስከማበቃቸው ድረስ መልካም ያደረጉልኝን ሁሉ፣ ምክንያቱም እኔ የምለው መልካም ያደረጉልኝን ሁሉ ነው። ሁለት ሰው፣ አራት ሰው ወይ አንድ ሰው ብጠራ ለእኔ እዚህ ደረጃ ለመድረስ ብዙ ሰዎች መልካም አድርገዋልና ስማቸውን ልረሳው እችላለሁ፣ ላላውቀው እችላለሁ፣ ላላስታውሰው እችላለሁ። ስለዚህ እኔ እዚህ ደረጃ ላይ እንድደርስ መልካም ያደረጉልኝን ሁሉንም አመሰግናለሁ። በያሉበት ጤናውን ይስጥልኝ። አከብራችኋለሁ፣ እወዳችኋለሁ። እንደዚህ ብዬ ነው የማመሰግነው። በተለየ ሁኔታ በልዩ ሁኔታ አድርጌ የማመሰግነው፣ ለይቼ የማመሰግነው አካል የለኝም። ሁሉንም በአንድ ላይ ለእኔ መልካም ያደረጉትን ሁሉ እነሱን አመሰግናለሁ።
እሺ፣ በኢትዮ ሚዲያ ኔትወርክ ተመልካቾቻችን ስም እጅግ ከልብ አድርጌ ነው የማመሰግነው። መልካም ጊዜ እንዲሆንልህ እመኛለሁ።
እሺ፣ ለእናንተም መልካም ጊዜ፣ እናንተንም ጭምር አመሰግናለሁ። ፈጣሪ ያክብርልኝ።
እናመሰግናለን። እኛም ክቡራትና ክቡራን ተመልካቾቻችን በእስማኤል ወይም በብዕር ስሙ መናኙ መጽሐፍ ምረቃ ላይ ተገኝተን ያደረግነው ቆይታ ይሄን ይመስላል። አብራችሁን ስለነበራችሁ እጅግ ከልብ አድርገን ነው የምናመሰግነው። ፕሮግራሙን ወደ እናንተ ሳደርስ የነበርኩት ነጻነት ከበደ ነኝ። መልካም ጊዜ ይሆንላችሁ።